አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አመሻችሁ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር ይሁን። ዛሬ መጥቻለሁ በአዲስ ነገር ማለት ነው። ዛሬ የኢትዮጵያ ምግብ ነው የምሰራው፣ ጥብስ ማለት ነው። እንግዲህ አይታችሁ ከወደዳችሁት እንደዚች እንደዚች አድርጉልኝ፣ ካልወደዳችሁትም እንደዚች እንደዚች። ለማንኛውም የሚያስፈልጉኝ ነገሮች እዚህ ጋር አሉ። መጀመሪያ ሽንኩርት ያስፈልገኛል፣ በቁመቱ የተከተፈ ሼሪሜሪ፣ ቲማቲም፣ ቃሪያ፣ የፈረንጅ ቃሪያ፣ ይሄ የኛ የአበሻ ቃሪያ፣ ነጭ ሽንኩርት፣ የጥብስ ቅመም፣ ራሱ ስጋውን እኔ ግማሽ ቅቅል አድርጌ ነው ይዤ የመጣሁት። ምክንያቱም ስቀቅል ጊዜ ስለሚፈጅብኝ ግማሽ ቅቅል አድርጌ ይዤ መጥቻለሁ ማለት ነው። አሁን ወደ አሰራሩ ይታያል፣ ሙሉ ይታያል መሰለኝ። መጀመሪያ እሳት እለኩሳለሁ። ብስሚላ መጥበሻውን አደርጋለሁ። ነገር ይሁን ላመቻችል። እሺ እንደዚህ አድርጌው መጥቻለሁ። መጥበሻው ሙቋል። መጀመሪያ እዚህ ጋር ስጋውን አመጣለሁ። አስቀድሜ የምጠብሰው ስጋውን ነው። ከዛ በመቀጠል ትንሽዬ ዘይት አደርጋለሁ፣ ሳላበዛ በትንሹ ይሄን የሚያክል ማለት ነው። ስጋው ትንሽዬ ነጭ ስጋ ስላለው ስብ ነገር ማለት ነው። እነዚህ እንደምታዩቸው ስላለው ብዙ ቅባት ብዙ ዘይት አልጠቀምም ማለት ነው። ከዛ ስጋዬን እዚህ ጋር አደርጋለሁ። ስጋዬን መጀመሪያ ቀድሜ ነው የቀቀልኩት፣ ምክንያቱም ጊዜ ስለሚወስድብኝ ማለት ነው። እንደ ኢትዮጵያ ስጋ ቶሎ አይበስልም በነገራችን ላይ ይቆያል። ስለዚህ ለዛ ነው። እላችኋለሁ ማለት ነው። እንደዚህ አድርጌ ጥብስ አደርገዋለሁ። እንግዲህ መብራቱ እንዴት እንደሚሆን ባላውቅም ትንሽ ያንጸባርቅብኛል። ምክንያቱም የማር ቤቱ መብራት ስለተበላሸ ሌላ መብራት አጥቼበት ስለሆነ እንደዛ ነው ማለት ነው። ስጋዬን መጥበሴን እቀጥላለሁ፣ አላቋርጥም። ቆይቼ እንደዚህ ላድርገው ስጋዬን እስከምጠብስ ድረስ ማለት ነው። ከዛ ስጋ እንደዚህ የተወሰነ ከተጠበሰልኝ በኋላ እዚህ ጋር የምታዩትን ሽንኩርት አምጥቼ እጨምርበታለሁ። ሽንኩርቱን እጨምራለሁ። እንደዚህ ማለት ነው። በነገራችን ላይ መጥበሻዬ ትንሽ ነች መሰለኝ፣ ግን ትበቃለች። እንደዚህ በደንብ ጥብስ አደርጋለሁ። አላውቅም ድምፄ ይሰማ፣ ሁሉ ጊዜ ድምፄ ዝቅ ያለ ነው። ምክንያቱም ከጮኩኝ አደጋ ስላለው አሟታል ብለው ሐኪም ቤት ነው የሚወስዱኝ እና ለዛ ነው ድምፄ ዝቅ ያለባችሁ። የድምፅ ችግር ካለ እንግዲህ ይቅርታ እላለሁ ማለት ነው። ኢትዮጵያ ስገባ በደንብ ለፍለፍለፍ እያልኩኝ አወራችኋለሁ። እስከዛ ድረስ ግን ማሩኝ ብያለሁ ማለት ነው። በዚህ መልኩ እንደዚህ እያደረግኩኝ አመሳስልና አበስላለሁ ማለት ነው።
ሽታው በጣም ደስ ይላል። የምሰራው እርጥብ ጥብስ ነው፣ ደረቅ አይደለም። ትንሽዬ መረቅ ነገር ያለው እንደዚህ በደንብ ጥብስ አደርገዋለሁ። ሽንኩርቱ ሙትት ማለት የለበትም። እኔ ሲሞት አልወድም። የሽንኩርት ጣዕሙ ሲኖረው በጣም ለየት ለየት ያለ ጣዕም አለው ማለት ነው። ከሁሉም ለየት ያደርገዋል። አሁን በመቀጠል እዚህ ጋር ያዘጋጀሁት አንድ ቲማቲም አለች። በቁመት ነው ቲማቲሜን ሰንጥቄ ያዘጋጀሁት። ቲማቲሜን እጠቀማለሁ ማለት ነው። በነገራችን ላይ መጥበሻዬ ትንሽ ሆናብኛለች፣ ግን እንደምንም አድርጌ ለማብቃቃት እሞክራለሁ። በዚህ መልኩ ማለት ነው። ይረሳል። እሺ፣ እንደዚህ እንደምታዩት በደንብ እየተጠበሰ ነው። ራሱ ጭስ እየሸተተ ነው። በዚህ መልኩ ማለት ነው። እኔ በጣም ወድጄዋለሁ። ይኸው እዚህ ጋር ቅመሞችን አምጥቼ ያደርጋለሁ። ቅመም አላበዛም። አንድ የሻይ ማንኪያ ቅመም ነው የተጠቀምኩት። እናንተም እንደዛው መጠቀም ትችላላችሁ። ምክንያቱም ቅመም ሲበዛ አንዳንድ ጊዜ የጥብሱን የጨመራችሁትን ቃሪያውንም ነጭ ሽንኩርቱ ምናምንን ይወስደዋል። ከዛ እኔ ጨው አምጥቼ ጨው ጨምራለሁ። ጨው እንደ ፍላጎታችሁ፣ እኔ ግን ብዙ ጨው አልጠቀምም። ጨው፣ ዘይት ምናምን ስኳር ለጤና ጥሩ አይደለም፣ ለጤና ጥሩ አይደለም። ስለዚህ የድስት ሰውራ ትላላችሁ ማለት ነው። አሁን ትንሽ ውሃ አምጥቼ በትንሿ ብስሚላ እችን ታክል ውሃ እጠቀማለሁ። ምክንያቱም ቅመሙ በደንብ ወደ ውስጥ እንዲገባልኝ ነው የማደርገው ማለት ነው። በነገራችን ላይ የሁላችንም የሴቶች ሙያ የተለያየ ነው እና እኔ ጥብስ ስጠብስ እንደዚህ ነው የምጠብሰው። እናንተ ደግሞ እንዴት እንደምጠብሱ comment ላይ አሳውቁኝ ማለት ነው። እኔ ግን በቃ እንደዚህ ነው የምጠብሰው እላችኋለሁ። እሺ፣ እዚህ ጋር የምታዩትንም ቃሪያ ጨምራለሁ። ጥቋቁር ነገር ካያችሁ የቃሪያው ፍሬ ነው የሚሆነው፣ ሌላ ነገር እንዳይመስላችሁ። ነጭ ሽንኩርቱን መጨረሻ ላይ ነው የምጠቀመው፣ ምክንያቱም ሽታው ሌላ ሌላ color ነው የሚሆነው። ይሄው ነጭ ሽንኩርቱ ባናቱ ነው የምጨምረው ማለት ነው። እነዚህ ቃሪያዎችን ደግሞ እንደዚህ በእጅ ለሁለት እንደዚህ ቁርጥ እንደዚህ ቁርጥ አድርጌ ነው የምተዋቸው። ምክንያቱም ሰዎች ቃሪያ አይወዱም። ከዛም አላችሁ ክዳኑን እየመጥቻለሁ እንዲከድ ነው ማለት ነው። ወይ ጉድ! አሁን ቤት ውስጥ ብዙ ዕቃ እያለ እንዴት ለምን ይሄን ይዘሽ መጣሽ ትሉኛላችሁ። በእርግጠኝነት ሆኜ የምነግራችሁ፣ እርግጠኛ ሆኜ የምነግራችሁ እንዴ ልጅቷ ምን ነክቷት ነው? ኧረ ሰውየው እናቴ የመደም አቦወራ መጥቶ ከድኛው ነበረ። ይሄው እንደዚህ እንደምታዩት wow wow wow! ኧረ ባቤ ምን ሆነሽ ነው አንቺ? እንዴ ነውር ነው።
እንደዚህ እንደምታዩት ቸክ ቸክ እያለ የበሰለ ነው ማለት ነው። ጥብስብስብስ ጥብስ ነኝ ጥብስ ነኝ እያለ ነው እንደምታዩት ነው። ኧረ መጣ ተመልሶ። ስቃይ ነው እኮ እናንተ አንድ ቪዲዮ ለመስራት ማለት ነው ስንት ፈተና እንደምታዩ። ለማንኛውም እንደዚህ በሰልሰል እያለ ነው በሚያምር ሁኔታ በስሎ አልቆ ማሻአላህ ተባረከላህ ትላላችሁ። በዚህ በሚያምር ሁኔታ አልቆልኛል። መጨረሻ ላይ ሰሀን ላይ አድርጌው እንገናኛለን ማለት ነው። እዛኔ የበለጠ በደንብ ታዩታላችሁ። እዚህ ጋር ሲሆን ግማሽ ስለሚሆን ስልኩም ስለሚሞቅ በሩቁ አድርጌ ነው ያሳየኋችሁ ማለት ነው። እሺ ውድ ቤተሰቦቼ ተመልሼ መጥቻለሁ። እንግዲህ ጥብሱ አልቆላችሁ ተጠብሰው ምናምን ማለት ነው። በዚህ በሚያምር ሁኔታ በዚህ መልኩ አልቋል። ከወደዳችሁት ሞክራችሁት አይታችሁት በልታችሁት ቀምሳችሁት ማለት ነው። ከዛ like አድርጎ share አድርጎ subscribe አድርጎ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ዛሬ ስጋውን መጀመሪያ ቀቅዬ የፈጀብኝ አጠቃላይ 25 ደቂቃ ብቻ ነው። ሰውየው እርቦኛል እያለ እያፋሸገ ነው ማለት ነው። ለሱ ራቱን ይዤለት እሄዳለሁ እላችኋለሁ። በ25 ደቂቃ ውስጥ ነው ሰርቼ የጨረስኩትኝ። ምክንያቱም ስጋዋን ለ15 ደቂቃ ቀቅያት ስለነበረ ጊዜ ቆጣቢ ጥብስ ይሄን ይመስላል ማለት ነው። ሁላችሁም አይታችሁ ከወደዳችሁት እንደነገርኳችሁ ነው። እንግዲህ ለዛሬ ያለኝ ይህንን ይመስል ነበር። ሁላችሁም በያላችሁበት ለሀገራችን ፍቅር፣ ለሀገራችን ሰላም፣ ለሀገራችን አንድነት፣ ለእኛ ለሕዝቦቿ፣ ለልጆቿ፣ ለኢትዮጵያ ልጆች፣ ለኢትዮጵያ እናቶች፣ ለሞላ ሀገራችን ፍቅርን፣ ሰላም፣ እድገትን፣ ስኬትን እንዲሰጥልን ዱዓ አድርጉ፣ ጸሎት አድርጉ እላችኋለሁ ማለት ነው። ምክንያቱም ያው አሮጌው አመት ይሄ የዘንድሮ አመት በጣም ያስጠላል፣ ግን እንዲያልቅ ነው። የተወሰኑ ወሮች ናቸው ያልቀሩት። እነዚህ 2 ወሮች 3 4 ወሮች በሰላም አልቀውልን አዲስ ህይወት እንደ አዲስ እንድንጀምር ነገሮች ሁሉ እዚህ ጋር እንዲቋጩልን ከአሁን በኋላ በቃ እንዲለን ዱዓ እንድታደርጉ ጥሬን አቀርባለሁ ማለት ነው። የድሮ አንድነታችን፣ የድሮ ፍቅራችን፣ የድሮ ሰላማችን ተመልሶ ወደ ነበርንበት እንድንመለስ። ወይኔ ይህንን ቃሪያ ሲያዩ ሰዎቹ ማለት ነው ኸላስ አንበላም አንሺ ነው የሚሉት። ስለዚህ ጥብሴ ይሄንን ይመስል ነበር። እንግዲህ ለዛሬ ያለኝ ይሄን ነበር የሚመስለው። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ለእናት ሀገራችን ኢትዮጵያ ሰላም እደሩልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቻው ቻው።